ጾም መጾም ማለት፣ እግዚአብሔር የሚወደው ጾም መጾም ማለት አንደበትን መግታት ነው። በሌሎች ላይ አለመፍረድ ነው። በሌሎች ላይ ክፉ አለመናገር፣ ሰው አለማማት ነው። አንድ ነገር ማስተዋል ያስፈልጋል። ንብና ዝንብ ያለ እረፍት ነው የሚደክሙት። ንብ መልካም ከሆነው አበባ ላይ መልካም የሆነውን ነገር ቀስማ እጅግ ጣፋጭ የሆነውን ማር ሰርታ ለሰው ልጅ ትሰጣለች። ዝንብ ደግሞ ቆሻሻ የሆነውን ነገር ወስዳ ቆሻሻ የሆነውን ነገር አመላልሳ ውጤት አልባ ሆና ትቀራለች። ድካማቸው እኩል ከሆነ ውጤታቸው ግን ሲመዘን እኩል አይደለም። አንዱ የሚጠላ ነው፣ አንዱ የሚወደድ ነው። አንዱ የሚጠቅም ነው፣ አንዱ ደግሞ የማይጠቅም ነው። በክርስትና ሕይወታችንም እንደክማለን፣ እንታትራለን፣ እንጾማለን፣ እንጸልያለን፣ እንሰግዳለን፣ እንመጸውታለን፣ እንመላለሳለን። ነገር ግን ይሄ ድካማችን እንደ ንብ ውጤታማ እንዲሆን ከፈለግን አንደበታችን መልካም የሆኑ ነገሮችን፣ የሚጠቅሙ ነገሮችን ብቻ እየቀሰመ ነው ማመላለስ ያለበት። መልካም የሆኑ ነገሮችን ብቻ ነው ለትውልዱ ማስተላለፍ ያለበት። ካለበለዚያ የምንቀስመውን ነገር ካላወቅን፣ የምናመላልሰውን ነገር ካላወቅን ውጤቱ ጥሩ አይደለም። ለትውልድ አይጠቅምም። ይለያያል፣ ይከፋፍላል፣ ትዳር ያፈርሳል፣ አገር ያፈርሳል፣ ህዝብ ከህዝብ ያባላል፣ ወንድምን ከወንድም ያጋድላል። እየደከምንለት ያለው ነገር ምንድን ነው ውጤቱ? እንደ ንብ ጣፋጭ ወይስ ደግሞ የማይጠቅም ቆሻሻ ነገር? ስለዚህ በምንጾምበት ሰዓት ስለ አንደበታችን ማወቅ ያለብን ነገሮች አሉ። የምናየው፣ የምንቀስመው፣ በአፋችን የምናመላልሰው፣ በምላሳችን በማህበረሰቡ መሃል የምናመላልሰው፣ የምንለቀው አንደበት ሊመዘን ሊጠና እንደ ቃሉ ሊኖር ያስፈልጋል። አምላካችን ኢየሱስ ክርስቶስ በማያዳግም ሁኔታ በዳግም ምጽአት ፍርድ ይቀበሉበታል ብሎ የተናገረው አንዱ ሰዎች በምላሳቸው በአንደበታቸው የሚያደርጉት ኃጢአት ነው። ዋጋም የሚያሰጣቸው በምላሳቸው የሚናገሩት የሚገነቡት መልካም ነገር ነው። ሁለቱንም እንድናደርግበት የምላስ የአንደበት ኃይል በውስጣችን አለ። ለመልካም እንድንጠቀመው እግዚአብሔር ይርዳን። ይሄ ምላሳችን ዘግይቶ ነው የሚፈታው። ከልጅነታችን እንደተወለደ የሚያወራ የለም። አፍ መፍታት እንዲያውም ብርቅ ነው። ዘግይቶ የተፈታ አፍ ዘግይቶ ኋላ አይዘጋም፣ ቀድሞ ነው የሚዘጋው። ለመፈታት የዘገየ ለመታሰር የፈጠነ ምላሳችን አደጋ ላይ እንዳይጥለን ጥንቃቄ ልናደርግ ያስፈልጋል። ሌላው በጾማችን ወቅት ማስተዋል ያለብን ነገር ምንድን ነው? ቁርሳችንን አንበላም ወይም ምሳችንን አንበላም፣ እራት ላይ ብቻ እንበላለን። ወይ ቁርሳችንን አንበላም፣ ምሳ ላይ እንበላለን። እንደ የጸጋችን እንደ አቅማችን ምንጾመው ጾም የሰዓት ልዩነት አለ። ታዲያ በዚህ ወቅት ምን ይፈጠራል? አንዳንዶቻችን ቁርስ ላይ ያልበላነውን በጀታችንን ምሳ ላይ አምጥተን ጨምረን ደምረን የምንበላ ከሆነ ይሄ ትክክለኛ ጾም ሳይሆን በቀል ነው የሚባለው። ቁጭትን መወጣት ነው የሚባለው። ጠዋት ያመለጠንን ነገር እያመጣ ነው አቆየ ነው እንጂ እየጾምን አይደለንም። ስለዚህ ምንድን ነው ማድረግ ያለብን? የቁርሳችንን ሂሳብ ምሳ የማንበላ ከሆነ የምሳችንን ሂሳቧን 2 ወር ስንጾም 2 ወሩን ሙሉ እናጠራቅምና ለነዳያን፣ ለወላጅ አልባ ሕፃናት፣ ጧሪ ቀባሪ ላጡ አረጋውያን፣ ለገዳማት ዘቢብ፣ ዕጣን፣ ጧፍ አጥተው ለተቸገሩ፣ ለአብነት ትምህርት ቤቶች ወይንም ደግሞ ለምንገለገልበት ቤተ ክርስቲያን ሄደን እንደ ስጦታ መባ አድርገን ልናበረክተው የሚገባ ለጦም አዳሪዎችና ለተቸገሩት ሰዎች የምንለግሰው እንጂ እኛ የምንበላው አይደለም። ይህንን ማወቅ ያስፈልጋል። አሁንም ማስተዋል ያለብን ከዚህ ጋር በተጨማሪ ሁላችንም ከግፍ የጸዳ ጾም እንጾም። ግፍ በቤት ውስጥ ሰራተኞቻችንን እያስለቀስን ብንጾም ከንቱ ነው። በቢሮ ውስጥ ሰራተኞቻችንን እየገፋን፣ ባለጉዳዮችን እያጉላላን፣ በፍርድ ቤት ፍርድ እያጓደልን፣ ጉቦ ተቀብለን ድሃ እየበደልን፣ መታሰር ያለበትን ፈተን መፈታት ያለበትን ደግሞ አስረን፣ ጻድቁን ኃጥእ ኃጥኡን ጻድቅ ብለን የምንፈርድ ከሆነ በሕሊናና በእግዚአብሔር ፊት ንጹሕ ሳንሆን፣ ነገር ግን እኔ ጾመኛ ነኝ እየጾምኩ ነው ማለት አንችልም። ፍርድ ቤት ቆመን በሰው ላይ በሐሰት እየመሰከርን፣ መጽሐፍ ቅዱስ ይዘን መሐላ እየፈጸምን፣ የማይገባውን ነገር እያደረግን እየጾምን ነው ብንል ሐሰት ነው።
ሰራተኞቻችንን ደሞዛቸውን እየከለከልን፣ ጨርቃቸውን በፌስታል ቋጥረን ከቤት በጨለማ እያባረርን፣ ከኛ ማዕድ ለይተን ድስታቸውን ለብቻ አድርገን ለነሱ ያላማረውን እየሰጠን ለኛ ጥሩ ጥሩን እየመረጥን የምንኖር ከሆነ፣ ከልጆቻችን ከለየናቸው፣ ከቤተሰብ ከለየናቸው በእውነት ጾመኛ ነን ብንል ጾመኞች አይደለንም። በአጠቃላይ በሰው ላይ ግፍ እየፈጸምን፣ በወንድሞቻችን ላይ ተንኮል እየሰራን፣ አድማ እያደምን፣ የማይገባ ነገር ሰውን እያስለቀስን መጾም አንችልም። ባል ሚስቱን እያስለቀሰ፣ ባል ልጆቹን እየበደለ፣ ወንድም ወንድሙን እየበደለ፣ ወንድም እህቱን እየበደለ፣ ሰው እያለቀሰበት እጾማለሁ ቢል ጾሙ በእግዚአብሔር ዘንድ ተቀባይነት የለውም። መጀመሪያ እዛ ጋር ያለውን ሂሳብ ማስተካከል መቻል አለበት ሰው። ሰዎች አያክሰሱን፣ ፍርድ ቤት አያቁሙን፣ የትም አይሂዱ። ነገር ግን ይግባኝ ለክርስቶስ ይግባኝ ለመድኃኔዓለም ብለው ወደ እግዚአብሔር የሚከሱን ከሆነ በእግዚአብሔር ዘንድ የሚያመጣው ፍርድና መዓት እጅግ በጣም ከባድ ነው። በንጉሱ ጊዜ፣ በጃንሆይ ጊዜ ከየክፍለ ሀገሩ መጥተው ፍትህ የፈለጉ ሰዎች፣ ይሄ ይፈጸምልን ይፈረድልን ያሉ ሰዎች ተጉላልተው ተጉላልተው ታች ባሉ ሰዎች ሰሚ ሲያጡ፣ ንጉሱም ጋር የሚያቀርባቸው ሲያጡ ይግባኝ ለክርስቶስ ግልባጭ ለጃንሆይ እያሉ ደብዳቤ ጽፎ ይሄዱ ነበር። ጃንሆይ ያን ወረቀት እያዩ ማን ነው ለእግዚአብሔር የከሰሰኝ እባካችሁ ጥሩት እያሉ ይፈርዱለት ነበር። ሰዎች ሁሉን ነገር ትተው ወደ ምድር ነገስታትም አንሄድም፣ ወደ ምድር ፈራጆችም አንሄድም፣ የምንከሰው ወደ እግዚአብሔር ነው ብለው በደም የቀላቀሉትን እንባቸውን ወደ እግዚአብሔር የሚያፈሱብን ከሆነ የምንጾመውን ጾም ከንቱ ያደርጉብናል። ስለዚህ ማንም በእኛ ላይ ቅሬታ እንዳይኖረው፣ ማንም በእኛ ላይ ያዘነ ሰው እንዳይኖር፣ ማንንም የምንበድለው ሰው እንዳይኖር ልንጠነቀቅ ያስፈልጋል። ሰው እያሳመምን እኛ በጾም ብንታመም በእግዚአብሔር ዘንድ ተቀባይነት ያለው ጾም ስላልሆነ፣ ሰውን አትበላም እያልን እግዚአብሔር ሆይ አልበላልህም ብንል በእግዚአብሔር ዘንድ ተቀባይነት ያለው አይደለም። ስለዚህ እግዚአብሔር የሚወደው ጾም ከግፍ፣ ከበደል፣ ከበቀል የጸዳ ጾም መሆን አለበት በሁሉም ቦታ። ሌላው እንግዲህ እንዴት መጾም አለብን ብለን ስናይ፣ ሌላው በደስታ እንጹመው፣ ደስ እያለን እንጹመው። የአብይ ጾም ሲመጣ አንዳንዱ ሰው ገና መጣ ደግሞ መጥቶ ሊገረገድ ነው፣ ውይ ስንት ወር ነው የሚቆየው? በጣም ረጅም ነው፣ ረዲያ መቼ ነው የሚያልቀው እያልን እንደው ስጋን ከመፈለጋችን የተነሳ ስልካችን ላይ screen saver አድርገን እየተሰላቸን የምንጾም ከሆነ በእውነት መብላት ይሻላል። እግዚአብሔር ደስ ብሎን መጣልኝ፣ ባላለቀብኝ፣ በረዘመልኝ ብለን ደስ ብሎን እንድንጾመው ነው እንጂ የሚፈልገው እየተማረርን እያማረርን እየተሰላቸን እንደው አይደርስም ወይ እንደው ወሩም አልሄድ አለ እንደው ዘንድሮ ደግሞ ረዘመ እያልን እያማረርን የምንጾም ከሆነ በእውነት ጾማችን አሁንም ተገቢ አይደለም። ወደን ፈቅደን ለእግዚአብሔር ተገዢነታችንን ገልጸን እሰይ መጣልኝ የምባረክበት የምንቀደስበት ጾም ብለን ከጾምን እግዚአብሔር የሚቀበለው ጾም ይሆናል። ስለዚህ ስንጾም በደስታ እንጾም፣ የምናገኘውን ክብር እያወቅን እንጾም፣ ደስ እያለን እንጾም። የምናገኘውን ጥቅም ከእግዚአብሔር የምናገኘውን በረከት እያሰብን በደስታ እንጾም። አምላክ ኢየሱስ ክርስቶስ አንተ ጾመህ ጹም ብለኸኛል፣ አንተ በሄድክበት መንገድ እንድሄድ ስለፈቀድክልኝ አመሰግንሃለሁ እያልን ጾም ያስፈልጋል። መቼ ይሆን አልቆ የምገላገለው አይነት ጾም መሆን የለበትም። የደስታ ጾም መሆን መቻል አለበት። እየተሰላቸን አንጾም፣ ደስ እያለን በፍቅር እንጾም እንጂ።